ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የቻናሌ ተከታዮች እንደምን አላችሁ? በመላው ዓለም የምትገኙ ሰላምና ጤናን በያላችሁበት አለሁኝ። እንዲሁም ሞባይልና የተለያየ እቃዎች ኤሌክትሮኒክስ የጠፋባችሁ ስልክ፣ ሞባይል፣ ላፕቶፕ እና ቴሌቪዥን፣ PlayStation፣ ሌላም የመኪና ስፖኪዮ፣ ኬብል፣ የፖሊስ መገናኛ ሬዲዮ እንደዚህ አይነት ነገር የጠፋባችሁ ሰዎች ትክክለኛ መረጃ ይዛችሁ መታችሁ እንድትወስዱ ተብሏል። ምክንያቱም እነዚህ ሞባይል ስልኮች የተሰረቁ ናቸው። እነዚህን ዘርዘር ያሉትን መረጃዎች አቀርብላችኋለሁ ማለት ነው። ከ1000 በላይ የሞባይል ስልኮች፣ 87 ላፕቶፕ የተያዙ ሲሆን በአዲስ አበባ የተሰረቁ እቃዎች ከተማዎችን በተባሉ ቤቶች ላይም በተደረገው ፍተሻ 69 ተጠርጣሪዎች፣ 1232 የሞባይል ስልኮች፣ 87 ላፕቶፖች፣ ሌሎችም በርካታ እቃዎች መያዛቸውን ፖሊስ አሳውቋል። የአዲስ አበባ ፖሊስ ኮሚሽን በላከው መግለጫ በተለያየ ክፍለ ከተሞች የተለያየ የተሰረቁ እቃዎች የሚቀበሉ ተጠርጣሪዎች ከነ ኤግዚቢታቸው መያዛቸውን አሳውቋል። በጥናቱም ላይ በተመሰረተ በተደረገው ድንገተኛ ፍተሻ የተሰረቁ ንብረቶች ተይዘዋል። በአዲስ አበባ ፖሊስ ልዩ ልዩ እና የተደራጁ ወንጀለኞች የሚቀበሉ ተጠርጣሪዎች ከነ ኤግዚቢታቸው መያዛቸውን በጥናት ላይ የተመሰረተ በተደረገው ድንገተኛ ፍተሻ ላይ ነው ይህ ነገር የተያዘው። በአዲስ አበባ ፖሊስ ልዩ ልዩ ዋና ተደራጅተው ወንጀልን ምርመራን በዳይሬክተር ረዳት ኮሚሽነር አለማየሁ አያልቄ የተሰረቁ የንብረቶች ተያይዘዋል። ተተጠናንተው መልኩም በተለያዩ ክፍለ ከተሞች በተደረገው ድንገተኛ ፍተሻ መሆኑን ገልጸዋል። በአራዳ፣ ልደታ፣ ቂርቆስ፣ ንፋስ ስልክ፣ ላፍቶ፣ የካ፣ አዲስ ከተማ፣ አቃቂ ቃሊቲ እና ቦሌ ክፍለ ከተሞች እቃዎቹ ከነተጠርጣሪዎቻቸው መያዛቸውን ተገልጿል። ከነዚህም በተጨማሪ መሰረታዊ ልማት ኬብሎችም አብረው ተይዘዋል ማለት ነው። 232 የመኪና ስፖኪዎች፣ 3 ቴሌቪዥን፣ 6 PlayStation በቁጥጥር ስር ውለዋል መያዙ ተገልጿል። ከወንጀሉ ጋር በተያያዘ 69 ተጠርጣሪዎች ኤግዚቢሽን በቁጥጥር ስር እንደተያዘ ፖሊስ በከተማው የሚፈጽሙትን የቅድሚያ ስርቆትን ሌሎችንም ወንጀሎችን ለመከላከል የመጀመሪያውን ጥናት ተጠናክሮ በቁጥጥር ስር የማዋላቸውን ስራ አጠናክሮ የሚቀጥል መሆኑን ረዳት ኮሚሽነር አረጋግጠዋል። በተለያየ አካባቢዎች ንብረት የተሰረቃችሁ ግለሰቦች በተጠቀሱት ክፍለ ከተሞች ቀርባችሁ ንብረታችሁን ስለመሆኑ ማረጋገጫ መውሰድ የሚችሉ መሆኑን መጠየቃቸውን እንግዲህ ንብረት የጠፋባችሁ በእነዚህ ክፍለ ከተሞች የተጠቀሱ ስልካችሁን መታችሁ ላፕቶፕም ስልክም በዚህ አጋጣሚ የጠፋባችሁ ንብረትን ሄዳችሁ መውሰድ ትችላላችሁ። ለምሳሌ ሕጋዊ ማረጋገጫ የገዛችሁበት ካርኔ ሊሆን ይችላል። ደረሰኞችን እነዛን ይዛችሁ ሄዳችሁ መውሰድ እንደምትችሉ፣ ሌላም ብዙውን ጊዜ ከውጭ የሚመጣላችሁ ስልክ ሊሆን ስለሚችል እንደ evidence የሚጠቅመው ላዩ ላይ ያሉ መረጃዎች ሊሆኑ ይችላሉ። በተለያየ folder ኦች ቆልፋችሁ የምታስቀምጣችሁ ስልካችሁ ላይ እንዲሁም ደግሞ በ Google Chrome እና እንዲሁም ጎግል ውስጥ የሚቀሩ መረጃዎች ይኖራሉ ማለት ነው። Back story ስትሉ እዛ ውስጥ የምታገኟቸው መረጃዎች እንደ ትልቅ evidence ይጠቅማሉ። የቤተሰብ አካል እንዲሁም የሚስት የተለያየ ስልካችሁ ደግሞ አንዳንዴ ደግሞ እንደዚህ iCloud ያላቸው የ iPhone Pro Max 13 iPhone ስልኮች ይሆናሉ። እነዛ ደግሞ አንዳንዴ አንዳንድ ስልኮች በፊት ለፊታችን በፊታችን ቅርጽ የሚከፈቱ በእኛ ምስል የሚከፈቱ አሉና እንዲሁም ደግሞ fingerprint ኦችም አሉ። Password ኣችሁን ማወቅ ይገባችኋል ስልካችሁን። እነዚህ ትክክለኛ መረጃ ናቸው ማለት ነው። ደፍራችሁ ሄዳችሁ በክፍለ ከተማው በተጠቀሱ ቦታዎች ሄዳችሁ ስልካችሁን መውሰድ እንደምትችሉ ፖሊስ አሳውቋል። እንግዲህ ለመጀመሪያ ጊዜ ይመስለኛል ስልክ ንብረቶች ጠፍተው መታችሁ ውሰዱ ንብረታችሁን፣ በዚህ ክፍለ ከተማ የተሰረቃችሁ፣ በየትም ቦታ የተሰረቃችሁ ተብሏል። እንግዲህ ብዙ ስልኮች ናቸው እንግዲህ እዚህ ላይ የተጠቀሱት ማለት ነው። እንዲሁም መኪና ስፖኪዎች፣ ይሄ የ game መጫወቻ PlayStation፣ ቴሌቪዥን አለ። እነዚህን መረጃዎች ይዛችሁ ሄዳችሁ የገዛችሁበት ፋክተርም ሊኖር ይችላል። ሄዳችሁ በዛ መሰረት መውሰድ እንደምትችሉ ፖሊስ አሳውቋል ማለት ነው። ቀደም ሲል በተለያዩ ክፍለ ከተሞች እንደጠቆምኩላችሁ በአቃቂ፣ በቦሌ፣ ላፍቶ የተለያዩ ክፍለ ከተሞች ጠቅሼ አልፌያለሁ። በዛ በኩል ሄዳችሁ መውሰድ እንደምትችሉ አሳውቋል ማለት ነው። ውድ ተመልካቶቼ ስላዳመጣችሁኝ፣ ስለተከታተላችሁኝ በጣም አመሰግናለሁ። እንግዲህ አዳዲስ መረጃዎች ሲኖሩ እንዲጠቆም አደርጋችኋለሁ። በተለይ ደግሞ ብዙውን ጊዜ ከሌላ ቦታ መታችሁም ጭልል ያለ የማታውቁም ትሰረቋላችሁ እና በዚህ አጋጣሚ መረጃ የሌላችሁ፣ መረጃው ደግሞ ሰምታችሁ የቤተሰብ አካል በዚህ አካባቢ ስልክ ተሰርቃችሁ እዚህ አዲስ አበባ ውስጥ የጠፋባችሁ ስልክ ከሆነ ሄዳችሁ መውሰድ እንደምትችሉ ከዚሁ ላሳውቃችሁ ፈልጋለሁ። እና ስልክ እንደ መረጃ እዚህ ጋር አንድ ነገር ማሳሰብ የምፈልገው እቃ ስትገዙ የገዛችሁበትን ስልክ ሊሆን ይችላል፣ ላፕቶፕ ሊሆን ይችላል፣ ወርቅ ሊሆን ይችላል። የራሳችሁን የሆነ እንትናችሁን አስቀምጡ። የምገዙበትን ካርኔና እንዲሁም ፋክተሮች የሚጻፉ guarantee ዎች አሉ። እነዛን ማስቀመጥ ጠቃሚ ነው። ስልኩ እንኳን even ቢበላሽ አንዳንዴ የማናውቀው ነገር ሊኖር ይችላል። በዛ መሰረት ልናሰራ guarantee ውም ይጠቅመናል እና ወረቀቱን ማስቀመጥ ለዚህ ጊዜ አገልግሎት አለ። ከዛ በተረፈ ደግሞ እንደ ትልቅ evidence ስልኩ ላይ ያሉ መረጃዎች የእናንተ መሆኑን ይገልጻሉ ማለት ነው። ውድ ቤተሰቦቼ እኔ ይሄንን ነው የምለው። እንግዲህ እናንተ ያላችሁን ነገር በጥቆማ እንዲሁም ደግሞ ሄዳችሁ በመውሰድ ስልክ የጠፋባችሁ ላፕቶፖች፣ ፕሌይስቴሽኖች፣ መኪና ያላችሁ ስፖኬ የጠፋባችሁ፣ በዚሁ አጋጣሚ ለመንሱር ሹክ ልበለው ሁለት እንዲህ ስልክ የመኪና እቃዎች የሚጠፋባችሁ ሄዳችሁ ውሰዱ። እንግዲህ ካሁን በኋላ ትልቅ ቁጥጥር ይኖራል ብዬ ጠብቃለሁ። ምክንያቱም እንዲህ ቦታዎች የተለያየ ኦፕሬሽን ከተሰሩ ሌባ አይኖርም ብዬ አስባለሁ። ምክንያቱም የተሰረቀ የሚመለስ ከሆነ ለምን እንሰርቃለን? አንዳንድ ሱቆች ደግሞ ሲሸጡ አዲስና አሮጌ ቀላቅለው ነው የሚሸጡት። ምክንያቱም use እና use ስንባል እኛ ብዙ ጊዜ የሚመስለን ባለቤቱ ተጠቅሞ ሌላ update የተደረገ ስልክ ማለት፣ update ማለት አዲስ ከዛ ከነበር ከ iPhone 6፣ 7፣ 8፣ 10 እየጣለ የሚጨምረውን የቀድሞውን የተውና አዲስ የተሰራውን ስልክ ለመግዛት የሚመስላችሁ ከሆነ እየተሰረቀ ስልክ ነው የሚሸጡት ማለት ነው። ቢለመድ እላለሁ። ያው ለምሳሌ እዚህ ሀገር የሆነ ነገር ሲጠፋባችሁ ስልካችሁ ያለበትን ቦታ ጠቋሚ location ኖች አሉ። በዛ location ማግኘት እንደሚቻል አለ። ይህ ነገር ሀገራችን ላይ ቢለመድ ስልካችን እናገኘዋለን። ይህ ነገር ግን ስልካችን ቢጠፋ ስልካችን መፈለጊያ መጀመሪያ ላይ ጠቆም አድርጌ ያሳለፍኩ የነገርኳችሁ ነገር አለ። የስልካችሁን ID ማወቅ አለባችሁ። ስልካችሁን አይነት ማወቅ አለባችሁ። ይህን እንደሚጠቅመው የስልክ ቀፎዋችሁን ካርቶኒው መጣል የለባችሁም፣ bill ኡንም መጣል የለባችሁም። በዛ መሰረት የጠፋባችሁን ስልክ ማግኘት እንደምትችሉ ነው እንግዲህ ጠቆም ማድረጋችሁ። ውድ ቤተሰቦች ስለተከታተላችሁ አመሰግናለሁ። ለዕለቱ የነበሩት መረጃዎች እኚህ ነበሩ። Bye bye ብያለሁ።